ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ የማርያም ልጅ ነኝ ዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለዜድ የማርያም ልጅ ነኝ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምትለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። ቤተሰብ ለሆናችሁና ሁሌም share፣ like፣ comment እያደረጋችሁ ለምታበረታቷት ለምታበረታቱኝም ጭምር ምስጋናችን ከልብ ነው። አሁንም ድጋፋችሁ አይለየኝ እያልኩኝ ዛሬ በዜዶ ቤት እገኛለሁ። ከዛም በፊት በሳውዲ አረቢያ ለሚገኙ እህት ወንድሞቻችን፣ ወገኖቻችን ድምፅ እንሁን ማለት እፈልጋለሁ። ሁላችንም ሰው እስከሆነ ድረስ ይሰማናልና ድምፅ መሆን አለብን። ፍትህ እንበል። ፍትህ ከእግዚአብሔር ነው። እግዚአብሔር አምላክ ምሕረትን ይላክልን። ከእግዚአብሔር በታች ደግሞ እኛም በምንችለው ሁሉ ከጎናችሁ ሆነን መጮህ ያስፈልጋል። ለሀገራችን፣ ለዓለማችን፣ ለሕዝባችን ፍቅርን፣ አንድነትን፣ መተሳሰብን ያድልልን ያድለን። እግዚአብሔር አምላክ ምሕረትን ይላክልን። እንግዲህ ዛሬ በዜዶ ቤት እገኛለሁ። ዛሬ በዜዶ ቤት የተገኘሁበት ዋነኛ ምክንያቴ ዜዶ የኔ ታናሼ፣ ታዛዤ፣ ሁሉ ነገሬ monetize ሆናለች። ለዚህ በቅታ ስላየው ደግሞ እጅግ በጣም ደስ ብሎኛል። ስለ ሁሉም ነገር እግዚአብሔር ይመስገን። በመጀመሪያ ይህን ላደረገ ለኃያሉ ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ከእግዚአብሔር በታች ደግሞ ለእናንተ ቅንና መልካም ትሁት ቤተሰቦቻችን በሙሉ ምስጋና ከልብ ነው። እግዚአብሔር ያክብርልን። አሁንም ድጋፋችሁ አይለየን። እውነት ለመናገር ይህ ሁሉ የእናንተ ውጤት ነውና እናመሰግናለን። የሰው ልጅ ውለታ አይከፍልም፣ ውለታ ከፋይ አይደለም። እንግዲህ እግዚአብሔር ነው ውለታ ከፋይና ውለታችሁን እግዚአብሔር ይክፈላችሁ። እንዲሁም ደግሞ monetize ያልሆናችሁ monetize ሆናችሁ የእናንተን ደስታ ደግሞ በቅርቡ ለመካፈል ያብቃን ማለት እፈልጋለሁኝ። እንግዲህ ዜዶ የኔ ታናሽ ማለት ነው። ከዚህም በላይ ደግሞ ሰርተሽ መልካም ነገሮችን ሁሉ እንደምታስደስችን ባለሙሉ ተስፋ ነኝ። እንግዲህ ይህ ጅማሬው ነው። እግዚአብሔር አምላክ ፍጻሜውን ያሳምርልን። የሰው ልጅ ጅማሬው ሳይሆን ፍጻሜው ሲያምር ነውና በነገሮች ሁሉ እግዚአብሔር ይቅደምልን። መልካም ነገሮችን ሁሉ ሰርተንበት የምናልፍ ያድርገን። ለሁሉም ነገር እግዚአብሔር ይርዳን ማለት እፈልጋለሁ። እንግዲህ ዜዶ ያው እንደምታውቋት በጣም ትሁት፣ ቅን፣ ለእኔ ሳይሆን ለእኛ የምትል እህታችን ናት። እውነት ለመናገር ለዚህም ደረጃ በቅታም ስላየሁኝ እጅግ በጣም ደስ ብሎኛል። የሰው ልጅ ደስታ ሊያስደስተን ይገባል። ሁላችሁም ዜዶን እውነት ለመናገር እንኳን ደስ አለሽ በሉልኝ በ comment ም በምንም በምንም። እንዲሁም ደግሞ monetize ያልሆናችሁ ቃልዬ ኒዋ በቅርቡ ደግሞ አንቺ monetize ሆነን ያንቺንም ደስታ ለመካፈል ያብቃን የኔ መልካም እና ሁላችሁንም እናመሰግናለን። ክብርን ያድልልን እግዚአብሔር አምላክ የልፋታችሁን ዋጋ ሁሉ ይክፈልልን ማለት እፈልጋለሁ። እንግዲህ በዜዶ ላይ ደግሞ መልእክት ማስተላለፍ እንፈልገዋለን። ዜዶ በርቺ፣ ጠንክሪ። ከዚህ በላይ ደግሞ በጣም አሪፍ አሪፍ ስራዎችን ይዘሽልን እንደምትመጪ ባለሙሉ ተስፋ ነኝ። አሁንም ቢሆን እየሰራች ያለችውን ስራዎች የዜዶ ቤት የማታውቁት ካላችሁ እውነት ለመናገር እየገባችሁ ማየት ትችላላችሁ። እኔም ቤት description ላይ አንዳንድ ጊዜ አደርገዋለሁ አለላችሁ link ኳ። እሷም ቤት ያው እንግዲህ ቤተሰብ የሆናችሁም እንደምታውቋት ነው። ትጠቀሙበታላችሁ እንጂ አትጎዱበትም። ዜዶ የምታስተላልፋቸው ነገሮች ብዙ ነገሮች ታገኙበታላችሁ። መንፈሳዊ ነገሮች፣ ግጥሞች፣ እንደዚህ በቃ ቁም ነገር አዘል የተባለ በነገራችን በጥቅሉ እሷ ቤት እናገኛለን ማለት ነው። ከዚህም በላይ ደግሞ በጣም ብዙ አዳዲስ ስራዎች አብረንም ለመስራትም ያቀርናቸውም አሉ፣ በየግልም ያቀርናቸው አሉና ቤታችንን የሁላችንንም ጎብኙት፣ ትጠቀሙበታላችሁ እንጂ አትጎዱበትም። መልካም ነገሮች ሁሉ እናንተ ይዘን እንመጣለን። ከዛም በፊት ግን ለሁሉም ነገር እግዚአብሔር አምላክ ይርዳን። ከምንም በላይ ለሀገራችን ሰላምን ያምጣልን። እውነት ለመናገር ሀገር ሰላም ሲሆን፣ ወገን ሰላም ሲሆን፣ ወንድሞቻችን እህቶቻችን ደስተኛ ሆነው ስናይ ነው ሀገራችን ሰላም ሲሆን ነው። ቤተሰቦቻችን ሰላም ሲሆን ነው። ከምንም በላይ የሀገር ሰላም ይቀድማልና በየሃይማኖታችን ሁላችንም እንጸልይ፣ እንበርታ። ሀገራችን ሰላም ከሆነልን አዳዲስ ስራዎችን ለእናንተም ብዙ ነገር ያቀነዋለን እናስተላልፋለን። እናንተም ደግሞ share፣ like፣ comment እያደረጋችሁ እንደምታበረታቱን እያበረታታችሁንም ነው። ከዚህም በላይ አሁንም ደግሞ ሳይደክማችሁ ሳትሰለችሁ እንደምታበረታቱንም ባለሙሉ ተስፋ ነኝ። እንግዲህ የኔንም ቤት የማታውቁት ካላችሁ description ላይ link እናስቀምጣለን። እኔም ቤት እንግዲህ ገባ እያላችሁ ማየት ትችላላችሁ። እንዲሁም ደግሞ በ search ም ሳራ ተፈራ ብላችሁ ብትገቡ ወይም ደግሞ ተዋህዶ ሃይማኖት ብላችሁ ብትገቡ ባለ ሁለት ቻናል ነኝ እንግዲህ ትላላችሁ። እንግዲህ እናንተ ዘና ለማድረግ ያህል ነው ፈገግ የምለው። በነገራችን ላይ ኮስተር ማለት አልወድም፣ ለዛ ነው። እና ያው ወደ ቁም ነገሩ ሲገባ ሳራ ተፈራ ብላችሁ search ብታደርጉ ይወጣላችኋል። እንዲሁም ደግሞ ሁለተኛው ቻናሌ ተዋህዶ ሃይማኖት ብላችሁን ብትገቡ ታገኙታላችሁ ማለት ነው። በሁለቱም እንግዲህ እንደ እግዚአብሔር አምላክ ፍቃድ መልካም ነገሮችን ለማስተላለፍ ለመስራት እሞክራለሁ እያልኩ እንግዲህ ደፋ ቀና እያልኩ ነው ያለሁት። ወደፊትም ደግሞ ብዙ ያቀርቧቸው ነገሮች አሉ። ከምንም በላይ እግዚአብሔር ይቅደምልንና ብዙ ነገሮችን ይዘን እንመጣለን። በእኔም በዜዶም ቻናል ማለት ነው። እንግዲህ ዜዶ በርችልኝ፣ ጠንክሪልኝ፣ ከዚህ በላይ ደግሞ ሰርተሽ ለማየት ያብቃኝ። እውነት ለመናገር እንዲሁም ደግሞ በሱ አጋጣሚ PIN አልመጣልንም እያላችሁ ብዙ ወንድሞቻችን እየተጨነቃችሁ ያላችሁ አላችሁ። እና አሁን ላይ እንግዲህ እንደሚወራው ከሆነ PIN በ3 ወር ነበረ እስከ ዛሬ። አሁን ላይ ግን እስከ 8 ወር ነው እየተባለ ነው። 8 ወር እስከሆነ ድረስ ደግሞ እንግዲህ $10 ለመሙላት 8 ወር ይፈጅብናል እንዴ? እና ያው 3 ወርም አይፈጅም በነገራችን ላይ $10 ለመሙላት። እንደው ከፈጀብን ራሱ 8 ወር ስለሆነ ተስፋ አትቁረጡ። እውነት ለመናገር የሰው ልጅ ተስፋ ይገለዋል፣ ተስፋም ያነሰዋል። እኛ ደግሞ እዚህ ጋር በጣም ቁም ነገር መያዝ ያለብን ተስፋ ነው። ተስፋ እኛ እዚህ ጋር እንሰራለን እስካልን ድረስ ተስፋ ሊኖረን ይገባል። ተስፋ ካለን ደግሞ ምንም አሁን PIN በመቅረቱ ምክንያት እንደዚህ አንዳንድ ነገሮች ትንሽ ጥቃቅን ነገሮች ሲያጋጥሙን የሆነ ተስፋ ቁርጥ የምንለው ነገር አለና እሱ ነገር ሊኖረባችሁ አይገባም። ሁላችሁም መበርታት መጠንከር አለባችሁ። የሰው ልጅ ከበረታ ከጠነከረ አላማ ካለው፣ ዋናው ነገር አላማው ተነሳሽነቱ ካለው የፈለገበት ደረጃ ይደርሳል። ከኔ ተሞክሮ ስነግራችሁ እኔ አንደኛው ቻናሌ ሶስት ጊዜ መልሶኛል። የሰው ስራ እጠቀም ነበርና ስብከቶችን፣ መዝሙሮች እንደዚህ ምናምን የሰው ነገር እያነሳሁኝ የታዋቂ ዘማሪያንን እንትን እለቅ ነበር እና በዛ ምክንያት ሶስቴ ሁለቴ መልሶ በሶስተኛው ነው የተቀበለኝ። እና በዛን ሰዓት ግን እኔ ለመስራት እውነት ለመናገር በእኔ ኃይል ብቻ ሳይሆን በእግዚአብሔር ኃይል ነው። በነገራችን ላይ ግን በጣም ፍላጎቱ ነበረኝ፣ ትዕግስቱንም አድሎ የነበረ መድኃኒዓለም እና በቃ በጣም እንትን ነበረ፣ ተስፋ አልቆረኩም እና በጣም ነበረ ትግሌ ማለት ነው ያለኝ እንትን በቃ ለመስራት በጣም በቃ ይሆናል የሚል አላማ ነበር። ይሆናል በቃ ስንቴ ቢሆን እሞክረዋል ይሆናል። በዛን አጋጣሚ ደግሞ ሌላም ቻናል ከፈትኩኝ፣ ሁለቱንም በአንድ ማካሄድ ጀመርኩና እግዚአብሔር ሲፈቅድ ሲወድ ያኛው በሁለት በሶስተኛው ተቀበለኝ። በዛን ሰዓት ደግሞ ይሄኛውም ደግሞ 1000 subscribe ሞልቶ ነበረ። ያው ነገሮች ሁሉ እንግዲህ ሲደራረቡ ለመልካም ነው፣ ብትፈተኑ ራሱ ለመልካም ነው እና ለመልካም ነው ብላችሁ ጠንከር በርታት ማለት አለባችሁ። ገባችሁ አይደለም? ስለዚህ ያ እስከሆነ ድረስ እኔ አሁን በዛን ሰዓት ያ ሁሉ ፈተና ሲገጥመኝ በቃ ይሆናል ነበረ። አይሆንም የሚል አንድ ቀን ተሰምቶኝ አያውቅም። እግዚአብሔር ምስክሬ ነው። ይሆናል በቃ ይሳካልኛል የሚል አላማ ብቻ ነበር ያለኝና በቃ ይሆናል ይሳካልኛል ስለነበረ አላማዬ ሁሉ ተሳካልኝ። በዛው አጋጣሚ ደግሞ እግዚአብሔር ፈቅዶ ወዶ እንዳልኳችሁ ያኛው ደግሞ በሶስተኛው ሲቀበለኝ የኛው ደግሞ 1000 subscribe ሞልቶ ነው ባለ ሁለት ቻናል አደረገኝ እና ያው በዛው አጋጣሚ በሁለት ተፍ ተፍ እላለሁኝ እና ነገሮች ፈተና ሲገጥመን ያንን ፈተና በቃ ለበጎ ነው ነው ማለት ያለብን። በቃ ለመልካም ነው። ከኋላው የሚያመጣው መልካም ነገር እኔ በብዙ ነገሮች እፈተናለሁ። በዚህ ብቻ ሳይሆን በህይወታችንም በብዙ ነገሮች እና ያን ነገር ስንፈተን ይሄ ነገር እኮ መልካም ነገር ነው ይዞልን የሚመጣው ብለን በልባችን ማመን አለብን። ለምንሰራው ስራ ደግሞ ብርታት፣ ጥንካሬ ያስፈልጋል። የሰው ልጅ ብርታትና ጥንካሬ ካለውና በውስጡ ያንን ስራ ለመስራት አላማው ካለው ያ ነገር በህይወታችን በሚመጣብን ነገር ሁሉ ይሄ ነገር ይሳካል ካልን የማይሳካ በፍጹም ነገር የለም። ከእግዚአብሔር በታች የኛ ጥንካሬ ዋነኛው ነገር እግዚአብሔር ነው። እግዚአብሔር የፈቀደ የወደደው በፍጹም አይቀርም። ከእግዚአብሔር በታች ደግሞ የእኛ ጥንካሬና ብርታት ያስፈልጋል። ስለዚህ እህቶች ወንድሞቼ ሁላችሁም በርቱልኝ፣ ጠንክሩልኝ።
የእንትን ሰዓት ነው እና ይቅርታ እንግዲህ አላህ አክብር እያለ ስለሆነ ድምጽ ይገባብኛል። በዚሁ ሰናበታችኋለሁ። ሁላችሁንም በጣም ነው የምወዳችሁ። ትንሽ እንትን እያለ ነው፣ አላህ አክብር የስግደት ሰዓት ስለሆነ እንዳይረብሽ ነው። ይቅርታ ጠይቃለሁኝ። እንግዲህ በዚሁ እሰናበታችኋለሁ። ለዛሬ የነበረን ቆይታ ይህን ይመስላል። ለሀገራችን፣ ለዓለማችን፣ ለሕዝባችን፣ ለእኛም እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነትን ያድለን። ለእኛም ማስተዋይ ልቦናን በምንሰራቸው ስራዎች ሁሉ ለሰው ልጅ ይጠቅማል የምንል መልካም ነገሮችን ሁሉ እንድናስተላልፍ የእግዚአብሔር አምላክ ፍቃድ ይሁንልን። ዜዶ የኔ ታናሽ ታዛዥ ማለት ነው። በጣም ደስ ብሎኛል። ደስታሽ ደስታዬ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። የቃልዬን ደስታ ደግሞ በቅርቡ እናያለን። በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ሳሪ ነኝ። Bye bye።